ሲሰበር አያለሁ። ለሞት የሚፈልግሽ መንፈስ አለ፣ መኖርሽን የማይወድ። ደህና ነሽ? እ?
ደህና ነኝ።
ሞት አለፈ።
አሜን።
እየሰማው ያለሁት በመንፈሴ ከብዙ ሞቶች እንዳመለጥሽ።
አሜን። አዎ እውነት ነው።
እናንተ የሆነ ዋርካ ሲወርቅ ሰምታችሁ ታውቃላችሁ? ዋርካ ሲወርቅ ጉ ብሎ ነው የሚወርቀው። ልክ ከእሷ ፊት በእግዚአብሔር ፊት ነው የቆምኩት። ልክ እንደዚህ አይነት ድምፅ እየሰማሁ የሬሳ ሳጥን ሲሰበር አየሁ። እንድትኖሪ አትፈለጊም።
እውነት ነው።
ሄደሽም ነክተሽም አይደለም። ሰበበኞችና ምክንያት ፈላጊዎች ብዙ ናቸው ባንቺ ዙሪያ።
እውነት ነው።
ብዙ እድሜ የተቀጠለልሽ ኑሪ የተባልሽ ሰው እንደሆንሽ በመንፈስ ይሰማለሁ። መንፈስ ቅዱስ።
እውነት ነው።
እውነት ውሸት?
እውነት።
ታምር ነው በህይወት መኖርሽ። ለአንቺም ታምር ነው፣ ከአንቺ ጋር ላሉትም ታምር ነው። እግዚአብሔር ግን እንደዚህ አለኝ፣ ለሞት የሚፈልግሽን መንፈስ ዛሬ ሰብሬዋለሁ።
አሜን።
ይሄ መንፈስ ብዙ ዘመን ሲያንከራትትሽ ለብዙ ዘመን፣ ጌታ ግን እንደዚህ አለኝ፣ ላንቺም ለነገርሽም ፍርድ ከእግዚአብሔር ዘንድ ይወጣል።
አሜን። ሃሌሉያ።
እግዚአብሔር ይፈርድልሻል በሏት።
እግዚአብሔር ይፈርድ።
ይብቃኝ ነው የምትይው ጌታን። አይዞሽ ይብቃኝ። አመታቶች እየቆጠርሽ መንገድ ላይ እየሄድሽ ቤት ብቻሽን ተቀምጠሽ ቢበቃኝሳ እያልሽ የይብቃኝ የረፍት ይሄ በቃኝ ብሎ አርፎ መኖርን ስትመኝ እግዚአብሔር ተናገረኝ። እውነት ውሸት? እግዚአብሔር እንደዚህ አለኝ፣ ውይ የተናገርኩትን በሕይወትሽ ላይ አደርጋለሁ።
አሜን።
ብዙ አውርቶሻል እግዚአብሔር፣ ብዙ ተናግሮሻል እግዚአብሔር። ጌታ እንደዚህ አለኝ፣ ያልኩትን አደርግልሽ ዘንድ በሕይወት ኑሪ አልኩሽ።
አሜን። አሜን።
ቀኛችሁ ከፍ አድርጉና እግዚአብሔር በሏት እስቲ።
እግዚአብሔር እንዲህ ይልሻል፣
እንዲህ ይልሻል፣ በሕይወት ኑሪ።
ኑሪ።
የሚያኖር እግዚአብሔር ነዋ። ምንድን ነው ክርክር? ምንድን ነው ክርክር? ክርክር ነገር አያለው። እግዚአብሔር እንደዚህ አለኝ፣ ጣልቃ ገብቻለሁ።
አሜን።
በቃ ይሄ ይገባሻል።
አዎ።
እግዚአብሔር ጣልቃ ይገባል። እስቲ ጉባኤ እግዚአብሔር ጣልቃ ይገባልሻል።
እግዚአብሔር ጣልቃ ይገባልሻል።
አትሞችም በሏት።
አትሞችም።
ድገሙላት። እኔ እኮ በጣም የሚገርማችሁ ነገር ሕያው ጌታ የቀባይ ምስክር፣ እኔ ያው ድምፅ ነው የምሰማው። ዋርካ ሲወርቅ ጋው እንደሚል ምንድን ነው ይሄ?
አንድ ሴት ልጅ አለችኝ እና እሷን ከወለድኩ በኋላ ያው በፊት እንደዚህ አልነበረም ሰውነቴ፣ ኪሎዬም በጣም ትንሽ ነበረ። ያው እሷን ከወለድኩ በኋላ ነው እንደዚህ እንትን የሆንኩት ማለት ነው።
ሐኪሞች ምን አሉ?
አሁን ሐኪሞቹ ትላንትናም ሐኪም ቤት ሄጄ ነበረ። እዚህ ጋር ጠጠርም አለ አሉኝ። ጠጠር አለ አሉኝ።
ተሰብሯል።
አሜን አሜን።
በጭ በጭ አታርግ። ሌላስ ምን አሉሽ?
አዎ ሌላም ያው ኩላሊትሽ ደግሞ አንደኛው ሳይዙ አነስ ያለ ነው።
ሰብሬ ያለው። አጨብጭብ ለጌታ ክብር ይሁን። ሕያው ጌታ ምስክር ሄደሽ check አድርጊ። ምንም ነገር የለብሽም።
እሺ አሜን። እሺ አሜን አሜን።
ተሰብሯል። አሃ። አሁን እኮ እሷ ይው እንዴ ኩላሊት አሏት የሆነ ጠጠር። እነዚህ ደጋግ ነገሮች ናቸው። ምን ሊያደርጉ የሚችሉ ነገሮች ናቸው። ተሰበረ።
አሜን።
መተሽ ትመሰክሪያለሽ።
እመሰክራለሁ።
ይጥፋ።
ይጥፋ።
ከፍ አድርጎ እሺ፣ እጆች።
አሜን። ማለት የመጣሁት ከውጭ ሀገር ነው።
እሺ።
የአንድ ልጅና ባል አለኝ።
ባል አለኝ።
እሺ።
እና ያው በእርግጥ ያው ባሌም ልጅ ምናምን እንድደግም ምናምን ይፈልጋል።
እንድደግሚ?
አዎ።
እሺ።
እና ያው እኔም ሆዴም አለ አይደል እንደዚህ የጤናዬም ነገር ትንሽ ታወከብኝ።
ተሰበረ እኮ።
አዎ፣ በፊት የነበረው።
የበፊቱን?
አዎ፣ የበፊቱና አሮጌውን።
አሮጌውን?
እና አሁን ያው እኔ እዚህም የመጣሁት አንድም ለፕሮግራሞች ለመካፈል እና እንደገና ሕክምናም አንዳንድ ነገር እንትን ለማለት ነበር የመጣሁት።
ከውጭ እዚህ የተሻለ ሕክምና?
እዚህ ጌታ የበለጠ አለው ብዬ ነው የመጣሁት።
አጨብጭቡ ለጌታ በጭ በጭ አታርግ ብዬ አለሁ። ስለዚህ አሁን ልትነግሪኝ ድጋሚ ልውለድ ነው የምትይኝ ወይስ ምንድን ነው? አሁን ባለቤትሽ እንድትወልጂ ነው የሚፈልገው?
አዎ። እና ቅድም አንቺም ያልሽው ክርክር ነበረ።
ታዲያ መውለድ
አንዱ ክርክር ያው እንደዚህ አይነት ትንሽ በቤተሰብ
ክርክሩን እያወራ አጨብጭቡ። አሃ፣ አንቺ አልወልድም ነው የምትይው፣ እሱ ውለጂ ሲልሽ አንቺ አይ ምናምን።
አዎ፣ ማለት ትንሽ family ማለት ትንሽ ከባሌም አንዳንድ ነገሮች ስለነበሩ
ታይ ታይ፣ ሌላ ምስጢር ውስጥ እንዳትገቢ። ቦርጩ ይቀንሳል፣ ያ መርገሙ ተሰብሯል፣ ትወልዳለች። አጨብጭብ ለጌታ ክብር። ቤተሰብ ተይ። እሺ፣ ይሄ ዘይት ጸልዬ እሰጥሻለሁ። ያው በጌታ ፊት ሄደሽ check አድርጊው። ነገም ከነገ ወዲያ ለእኔ አልነገርሽኝም። ከኔ ጋር ምንም አንተዋወቅ፣ አልደወልሽልኝም።
አንተዋወቅም። አልደወልኩም።
እግዚአብሔር ያወራው ሁሉ ልክ ነው።
አዎ።
በህይወትሽ ላይ ይፈጸማል።
አሜን።
ስለዚህ ሊገላት የሚፈልግ መንፈስ እንግዲህ እዩ፣ አዋጁን እዩ፣ ስሙ። ስለት እንትን ሊሉ ነው። ጠጠሩ ላይ መቼም ጠጠር እንግዲህ እዩ፣ አዋጁን ስሙ። ኩላሊት እያሉ ነው ምናምን እያሉ ነው። ምንም የለባትም።
አሜን።
ጸልያለሁ። የአባቶቼ አምላክ እግዚአብሔር ሆይ፣ የተናገርከውን በማድረግ የታመንክ ጌታ ፈጽሞ ሙሉ ጤና ይሰጣት። ከዚህ ሰዓት ጀምሮ ከኢትዮጵያ ምድር ሳትወጣ ጤናዋን አረጋግጣ አምና መስክራ ትሂድ። አሁን ይሄ ሰም በእሳት እንደሚቀልጥ የቀለጠ ይሆን። ይሄ አላስፈላጊ ስሞች ይቅለጡ። ዘርጉ እጆቻችሁ። ቲፋንቶ ፕራዛ ከታያ ቪዊመንተ ረመሲ ከፈቻታያ ሲያታያ። አሁን የቀለጠ ይሁን። አዋጅ የተገለበጠ ይሁን። ከዶክተሮች የተነገረ የትኛው መረጃ የተቃጠለ ይሁን። በኢየሱስ ክርስቶስ ስም የተቃጠለ ይሁን። ፍጹም ፈውስ በላይዋ ላይ አውጃለሁ። ስሚኝ፣ እኔም አለው ጌታ አለ። ጌታ ካልመጣ፣ ካልሄድን ወይ ካልሰበሰበን ከዚህ በኋላ የምትወልጃቸው ሁለት ልጆች አሉ።
አሜን። አሜን።
ሁለት ልጅ ነው የምትወልጂው።
አሜን።
ለአንዱ ከባለቤትሽ ጋር ተከራክረሻል አይደል? እግዚአብሔር ግን እንደዚህ አለኝ፣ ያው ጌታ ምስክር፣ ሁለት ልጅ ነው የምትወልደው።
አሜን።
ይሄን የማደርገው እኔ ራሴ እግዚአብሔር ስለሆንኩ የማይቻሉ ነገሮች አሉ። ያንን ሕግ ሁሉ ጥሼ በህይወትሽ ላይ እሰራለሁ አለ።
አሜን።
ይሄ ዘይት ሲያገኛት ፍጹም ፈውስ ያገኝ። Check ማድረግ ትችያለሽ። ይሄ ይቀንስ። ፈጽሞ ተጠንቀቂ። ቤትሽ የሚፈልግ መንፈስ አለ። በጣም ጥንቃቄ አድርጊ። አሁን ቅድም ስለጀመርሽ ማውራት የማልፈልገው ነገር አለ፣ ግን በጣም ጥበበኛ ሚስት ነው መሆን ያለብሽ። ሕያው ጌታ ብዙ ችለሽ ያለፍሽባቸው ከባባድ ጎዳናዎች እንዳሉ ጌታ አሁን ደግሞ ጫፍ ደርሰሻል።
አዎ።
ብልህ ሁኚ፣ ቤትሽ እንዳይፈርስ። ቤትሽን በቅናት የሚፈልግ መንፈስ አለ። ስለዚህ እግዚአብሔር እንደዚህ አለኝ፣ እባርክሻለሁ። ተፈጸመ። ነይ። የበሽታውን መንቀያ ሁለቴ ሰጣታለሁ፣ የሁለት ልጆቿንም ሰጣታለሁ። ሳይዘገይ። ምን ነው አሜን ብትሉ በጣም ምንሽ ናቸው? Father ኃይለኛ ናት፣ ኃይለኛ ናት። ያቋታል አይደል?
Yes.
ልጆት ናት።
Yes.
በጣም ኃይለኛ ናት።
አዎ።
የሆነ ነገር አደርጋለሁ ካለች ወንድ ናት።
Yeah፣ እንደዛ።
Yeah፣ እንደዛ ናት። አጨብጭቡ ለጌታ ክብር ይሁን። አረ በጭ በጭ አታርጉ ለጌታ እና የሆነ ነገር አደርጋለሁ ካለች ማንም አይከለክላት።
በቃ እንደዛ ነች።
Amazing።
ይባረኩኝ አባት። ስለዚህ አንዳንድ ጊዜ ተዉ እኔ ነኝ ማውቀው ነው የምትለው። ጌታ ግን እንደዚህ አለኝ፣ ቅን ናት፣ ኃይለኛ ናት፣ ቅን ናት። ማዋል ማሳደር አትፈልግም። ፊት ለፊት ትለጥፋለች።
ግልጽ ነች። አዎ።
ግልጽ ናት። ይሄ ማሳደር አትፈልግም። ግን የተነሳባት ጊዜ ቤት ሁሉ ነው የምታፈርሰው።
እውነት ነው፣ እውነት ነው።
ይሄም መርገም አለኝ ጌታ ከልጆት ላይ ለአንዴና ለመጨረሻ አብሯት ላይኖር እግዚአብሔር ዛሬ ሰበር።
አሜን። አሜን። ሃሌሉያ።
ይሰበርልሃል። አንተ ጮክ አድርገህ አሜን በላይ። ምን ያደርጋል? አላስፈላጊ ነገር ደባል ምን ያደርጋል? በረከት የሚከለክል ምን ያደርጋል? በቀላል ሰው ይሸውዳታል። ለመሸወድ ቅርብ ናት። የሆነ ነገር ለማድረግ ይሄ ቂም በቀል ምናምን ምናምን የለም፣ ንጹህ ነው ልቧ። ግን እስኪ ይሄ የሆነ አባባል አረ ከፊቱ ዞር በሉ እስኪ ሰክን ድረስ ተናዷል መሰለኝ የምትባል ሴት ናት። ዞር በሉ ተናዳል ይህ ግን ነው የምታደርገው የምትባል ናት። እሱ መርገም ከእሷም ከዘመኗም ላይ እግዚአብሔር ዛሬ ሰብሮታል።
እውነት አሜን።
ጉባኤ ተሰበረ በሉ እስኪ።
ተሰበረ።
ፍጹም ንጹህ የሆንክ ጌታ፣ የምታደርገው ሁሉ ትክክል የሆነ ጌታ፣ ያልከው ብቻ በሕይወቷ ላይ ይፈጸም። እንደገና ስራት፣ እንደገና መሰራት ይሁን፣ እንደገና መለወጥ ይሁን፣ እንደገና መቀየር ይሁን። ይሄ በሕይወቷ ይፈጸም። ሁለቱ ስለ በሽታው፣ ሁለቱ ደግሞ ስለ ልጆቿ። መርፌ እንሰጣታለን። ምን ነው አሜን ብትሉ አራገፍኩኝ። ቁጠሩ፣ 7 ጊዜ አራግፊ ብሎኛል። ምን ነው አሜን ብትሉ አራገፍኩኝ፣ አራገፍኩኝ። በኢየሱስ ክርስቶስ ጌታ ስም አራገፍኩኝ። ከነ መርገማ መርገሙ አራገፍኩኝ። ከነ አዋጁ አራገፍኩኝ። ከነ በሽታው አራገፍኩኝ፣ አራገፍኩኝ። አጨብጭባችሁ ለእግዚአብሔር ክብር ስጡ። ነይ፣ ይሄ የበሽታው ነው። ሀበይ ይሄ የኢየሱስ ደም ነው። አምጪ እጅሽን። ይሄ የልጆችሽ ነው። ቤትሽ አይፍረስ። ብሩክ ነሽ። አጨብጭቡ ለእግዚአብሔር ክብር። የኔ አባት ከፍ በሉልኝ፣ ለምልሙ። እግዚአብሔርን በጣም ነው የሚወዱት። ዘመናቸው ሁሉ ከእግዚአብሔር ጋር ነው። ዋጋ የከፈሉ አባት ናቸው። በእግዚአብሔር ቤት ውስጥ ጌታ እንደዚህ አለኝ፣ እነዚያን ዋጋ የከፈሉበትን አመታቶችን አለኝ አሁን በክፍያ አኖራቸዋል።
አሜን።
አጨብጭቡ ለእግዚአብሔር ክብር። አንድ የሚቆጮት ዘመን የለም።
አሜን።
እውነት ውሸት? አንድ የሚቆጮት አጨብጭቡ ለእግዚአብሔር ክብር።
አይቆጨኝም።
እግዚአብሔር እንደዚህ አለኝ፣ ጤንነቶን፣ ህይወቶን፣ ዘመኖትን፣ ልጆቹን፣ የልጅ ልጆቹን ከክፉ ጠብቅ።
አሜን።
ይሄ በእርሶ ላይ ዛሬ ተፈጸመ።
አሜን።
ፍጹም ጤና። አጨብጭቡ ለእግዚአብሔር ክብር ይሆን።